بسم الله الرحمن الرحيم።
አንድ ሰው የፈለገ በመልካም ስራ ጥግ ቢደርስ፣ ሐታ ኻቲማው ራሱ ያማረ ቢሆን፣ ደጋግ ከሆኑ በአላህ ባሮች አፍደሉል አዕማል ያን ራሱ ሰርቶ ቢወጣ፣ ላኪን የሰው ዕዳ ግን ተሸክሞ ከዚህ ዱንያ ቢወጣ ያ ሰው አይሳካለትም ነው። አሁንም ከመሰቃየት አይወገድም ነው። አሁንም ከተጠያቂነት አይድንም ነው። ከሶስቱ ነፃ ሆኖ ከዱንያ ከወጣ ያ ፈርሐታ ታድሏል። ይህ ሰው እድለኛ ነው። የአላህን ሐቅ በቻለው አሟልቶ ተውበት አድርጎ አላህ ደግሞ እንዲምረው ያኒ ለዛ የሚያስገባው ነገር ካለ ባረከላሁ ፊኩም አህል የሚያደርገው ነገር ካለ እድለኛ ነው። ላኪን እነዚህ መጥፎ ነገር ይዞ ከወጣ ጀነት ራሱ ከመግባት ይይዘዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ሁሉም ያመላክተን ምንድን ነው? አንድ ሰው ዕዳ ላይ ጥንቁቅ መሆን እንዳለበት ነው። ሲበደር ራሱ ንያውን ማስተካከል እንዳለበት ነው። ከተበደረ በኋላ ራሱ እንደው ድንገት አጀል ከቀደመኝ እከፍላለሁ ብዬ አስቤ ብሎ ወስያ መጻፍ አለበት። አላህ ዙልምን አይወድም። ወለው ካነ ካፊራ ለአንሱረነኪ ወለው ባዕደ ሒን፣ ሐዲስ ሙዓዝ ብን ዓባስ ፊ ሰሒሐይን፣ ኻሪጀ ሰሒሐይን በመጣ ወተቂ ዳዕወተ ልመዝሉም ፈኢነሁ ለይሰ በይነሃ ወበይነ ላህ ሒጃብ። ከዛ በኋላ ሌላ ኻሪጀ ሰሒሕ ላይ ብንመጣ ዕንደ አልበይሃቂ ካፊርም ቢሆን ተበዳዩ አካል አላህ ይምላል ለአንሱረነኪ ወለው ባዕደ ሒን፣ ከጊዜያት በኋላም ቢሆን እበቀልልሻለሁ እነስራታለሁ ይቺን ዱዓ ይላል። የካፊርም ዱዓ ቢሆን መዝሉም ከሆነ መስሙዕ ነው አለ ዛሊም፣ በዳይ ላይ የሚያደርገው የሆነ ዱዓ። ማን ነው ሐላል ያደረገ የካፊሮችን ገንዘብ? هذا من السفاه፣ ከአቅለቢስነትና ከመውረድና ከመቅለል ዲንን ከማሰደብ ነው። بارك الله فيكم። ይህ ብልሃትና ዘዴ አይደለም። وقد قال الإمام ابن الوردي رحمه الله تعالى في لاميته واترك الحيلة فيها واتكل إنما الحيلة في ترك الحيل። ተው ዱንያ ላይ እዚህ እዛ ማለት ብልጣ ብልጥነትን ተው ይቅርብሃል። ብልጥ ብሎ ማለት بارك الله فيكم واتكل አላህ ላይ ተመካ። ብልጠት ብሎ ማለት እነዚህ አጓጉል የሆኑ ብልጣ ብልጥነትን መጠቀም ያንን መተው ብልጠት ይሄ ነው። አራድነት ማለት ባረከላሁ ፊክ ካላስፈለገህ መተው ነው፣ ሲያስፈልገህ መበደር ነው። ያ ነው እንጂ ከዚህም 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 መውሰድ ከዛ በኋላ ሀብት ማካበት ይህ ብልጠትም አይደለም፣ አራድነትም አይደለም፣ ሀብትም አይደለም፣ ድህነት ነው፣ ሸክም ነው፣ በላ ነው። ኻቲማ ያበላሽብሃል፣ አላህ ፊት ትያዝበታለህ። ውርደት ነው في الدارين፣ ዱንያም ላይ አኺራም ላይ ቀብርህንም ያበላሽብሃል ነው፣ ኩፍር እንኳን ባይሆን። አላህ ደግሞ وظلم لا يتركه الله፣ የማይተወው በደል ይሄ ነው። የማይምረው በደል ሽርክ ነው። አላህ የማይተወው ዙልም የሰዎች ሐቅ ነው። አላህ አይተወውም፣ ቃል ገብቷል። ሰውየው አፉ እስካላለ ድረስ ሐቁ እስካልተመለሰ ድረስ ካፊርም ቢሆን ያንን ይቀበለዋል ነው፣ ቅሮት የለውም። ሰውየው ስታበደረው መክፈል የሚችል ነበር፣ አይተሃል። ግን ከተበደረ በኋላ የሆነ ዑስር ገጠመው፣ ሓጃዎች ተደራረጉ፣ የሚከፍልበት ቁመና ላይ የለም። ያ ከሆነ ረቡል ዓለሚን ጥሩ አደብ ለአበዳሪዎች አስተምሯል። ቃል አላሁ ተባረከ ወተዓላ ወኢን ካነ ዙ ዑስረቲን ፈነዚረቱን ኢላ መይሰራ ወአን ተሰደቁ ኸይሩን ለኩም ኢን ኩንቱም ተዕለሙን። ያ ያበደራችሁት አካል ችግር ላይ ያለ ከሆነ መክፈል ካልቻለ ሰው ይገጥማል። መክፈል የሚችል ሆኖ ከተበደረ በኋላ አይገጥምም አይባልም። ነገራቶች ይቀያየራሉ ይቀያየራሉ። ንጋት ምሽት ያለው ሐል በአንዴ ይቀያየራል ነው። ነዓም ባረከላሁ ፊኩም ፈሃዚህ ሱነቱላህ። ይሄ አላህ ምድር ላይ የሚያደርገው ተለምዶ ነው፣ ያሻው ሰሪ ስለሆነ ረቡል ዓለሚን ተባረከ ወተዓላ። ይህ ከሆነ ትንሽ አላህ እስኪያገራለት ጊዜ ስጡታል፣ መክፈል እስኪችል ጊዜ ስጡት ብሎ አንደኛው ተውጂህ ይሄ ነው። በተለይ አበዳሪ ገንዘቡን የሚፈልገው ከሆነ። ከዚህ ደግሞ የተሻለ ነገር ለአበዳሪ አላህ ምን አለ? ወአን ተሰደቁ ኸይሩን ለኩም ኢን ኩንቱም ተዕለሙን። ግን ያንን ሰደቃ ብታደርጉት ለሰውየው በዛው ማለት ነው። አይ ናፊላ የሆነ ሰደቃ፣ ናፊላ የሆነ ሰደቃ ዘካ ከሆነ ዋጅብ የሆነውን ዘካ ሰው ጋር ብድር አለ በዛው ማብቃቃት ይህ አይቻልም ብለዋል አህለል ዒልም። አይቻልም። ላኪን ናፊላ ነይተህበት ብር አለህ እሱ ጋር ሰውየው ተቸግሯል፣ ያኔ አንተ አጅር ለማግኘት ብለህ አፉ ብያለሁ ካልከው ይሄ የተሻለ ነው። ለአኺራችሁ ይህ ጥሩ ነው። በተለይ አበዳሪ ያለው ተበዳሪ ደግሞ ከተበደረ በኋላ ያላሰበው ነገር ከገጠመው አላህ ያመላከተው ይሄ ነው።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል።
ይህ ሙሐደራ
በኡስታዝ አቡ ሙሐመድ ሙሐመድ ሰዒድ ኢብን በድሩ
ዕዳ ወይም ብድር ስለሚባለው ነገር መበዳደር፣ ማበደር፣ መበደር ሸሪዓተ ልእስላም ምን ያክል ቦታ ሰጥቶታል
በሚል ርዕስ የተሰናዳ ትምህርት ነው። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله تعالى وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ربي وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، إخواني في الله، فيقول رب العزة والجلال في كتابه الكريم: وذكر فإن الذكرى تنفع المؤمنين. ቢታወቅ የሆነ አያ ነው። አላሁ ስብሓነሁ ወተዓላ አስታውስ፣ ማስታወስ ለአማኞች ይጠቅማል። انطلاقا من هذه الآية نتذاكر شيئا وهو من الأمور المهمة። ከዚህ አያ በመነሳት አንድ ነገር ለራሴም ለእናንተም ማስታወስ እፈልጋለሁ። ነገሩም በጣም አሳሳቢ ነገር ነው። ሰዎች ግን ያን ያክል ቦታ የማይሰጡት ችላ የሚሉት ነገር ነው። ላኪን ዲን አልኢስላም በጣም ያተኮረበት ትልቅ ቦታ የሰጠው የሆነ ነጥብ ነው። ወይን ካነ ፊል ሙዓመላ ነጥቡ ራሱን ችሎ በዛቱ ዒባዳ ባይሆንም፣ ዓቂዳ ባይሆንም፣ መንሀጅ ባይሆንም ግብይት ነው። ቀድ የኩን መዓ ሙስሊም ወቀድ የኩን መዓ ካፊር። ከሙስሊም ከሆነ አካል ጋር ሊሆን ይችላል፣ ካፊር ከሆነ አካል ጋርም ሊሆን ይችላል። ፈኢነ ሚማ እኽተሰ ብሂ ሸርዑና ሁወ ልከማል። ዲናችን ከሌላ ሸሪዓ ከተለየበት ከሆነ አንድ ትልቁ ነጥብ ሙሉ መሆኑ ነው። ከማ ቃለ አላሁ ተባረከ ወተዓላ: اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. وقال سبحانه وتعالى: ما فرطنا في الكتاب من شيء. هذا على تفسير في الكتاب أنه قرآن. በቁርአን ላይ አንድም ያስቀረነው ነገር የለም ይላል አላህ ስብሓነሁ ወተዓላ። فهو القائل: وما كان ربك نسيا። አላህ ስለ ራሱም ሲናገር ጌታህ የሚረሳ አይደለም። كما في حديث أبي ثعلبة أن النبي عليه الصلاة والسلام قال: إن الله فرض فرائض فلا تضيعوها، وحد حدودا فلا تعتدوها، وحرم أشياء فلا تنتهكوها، وسكت عن أشياء رحمة لكم غير نسيان فلا تبحثوا عنها. የተተወም ነገር ካለ አላህ ረስቶ አይደለም፣ ለእኛ አገር እንዲሆን። በሌላም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ፈሁወ ዐፍው ሚነላህ ፈቅበሉ ላሁ ዓፊየተህ፣ ከአላህ የሆነ አማንና ሰላም ነው። ዝም ያለው ነገር ካለ ያንን ተቀበሉ ብሏል ነቢዩ ዓለይሂ ሰላቱ ወሰላም። አትፈላፈሉ። ግን አሳሳቢ አስፈላጊ የሆነ ነገር ሰዋውን ፊል ዓቂዳ አው ፊል መንሀጅ አው ፊል ዒባዳ አው ፊል ሙዓመላ ማ ፈረጥና ፊል ኪታቢ ሚን ሸይ። ለሰዎች ስለዛ ነገር አስፈላጊ ሆኖ ማወቅ ኖሮባቸው ሸሪዓችን ያስቀረው ነገር ምንም የለም። አላ ወሁወ አምሩ ደይን። እሱም ባረከላሁ ፊኩም የምንተዋወሰው ዕዳ ወይም ብድር ስለሚባለው ነገር መበዳደር፣ ማበደር፣ መበደር ሸሪዓተ ልእስላም ምን ያክል ቦታ ሰጥቶታል? انظروا يعني أطول آية في القرآن لهي آية الدين. يا سبحان الله، هذا من العجيب. ከሚገርመው ነገር አንዱ ይህ ነው። ቁርአን ላይ ረጅም የሆነ አያ ማለት በጣም ረጅም አንድ ሰፍሐ ሙሉ አየቱ ደይን ተብሎ ይጠራል። ስለ ዕዳ የሚናገረው አያ وهو قوله تبارك وتعالى: يا أيها الذين آمنوا إذا تداينتم بدين إلى أجل مسمى فاكتبوه. الآية ረጅሙ አያ ቁርአን ውስጥ ያለው ከዓቂዳም ከመንሀጅም ከዒባዳም ሙዓመላ፣ ምክንያቱም ሰዎች ስለሚዘናጉበት ስለሚወድቁበት፣ ሐታ ነሕኑ አህል ልእስላም እኛ ሙስሊሞችም ራሱ የምንዘናጋበት የሆነ ነጥብ ስለሆነ በመጀመሪያ ደረጃ ሕክሙን እናያለን። ሕክሙ ግልጽ ነው፣ ማያሻማ ኺላፍ የሌለበት ነጥብ ነው። ቁርአን አያም ጠቅሰናል። በሁለተኛ ደረጃ ያለውን አህምያ አሳሳቢነት፣ ኹጡራ ዕዳን መበደርና መሸከም ምን ያክል ሸሪዓችን ትኩረት እንደሰጠው እናያለን ቢኢዝኒላህ። ታሊተን በሶስተኛ ደረጃ አንድ ሰው መበደር ያለበት አደጋ ካለው በምናያቸው በሆኑ አዲላዎች በምን መስፈርት ነው፣ ምን አሟልቶ ነው ወደ ብድር መሄድ የሚችለው? ከዛ በኋላ ደግሞ አበዳሪም የሆነ አካል ሸሪዓተል ኢስላም ስለሱ ምን ይላል ያለው ሙዓመላ ከተበዳሪው አካል ጋር። ነዓም ባረከላሁ ፊኩም። እንዲሁም አላህ ዘንድስ ያለው ተጨማሪ ነገር አለ በማበደሩ፣ ጊዜው እስኪደርስ በመጠበቁ፣ ጊዜ በማራዘሙ፣ ወይም ግማሹን አፉ በማለቱ፣ ወይም ሙሉ ለሙሉ አፉ ቢለው በአላህ ፍቃድ ምና ይሆናል። አኺራን በስተመጨረሻ ደግሞ መዝጊያ ነንዙር ዱዓ ቀዳኢ ደይን። ይሄም ራሱ ደይን ያለውን አህምያ ያሳስባል። ረሱል ሰለላሁ ዐለይሂ ወሰለም የሚያደርጓቸውንና ለሰሐቦች ያስተምሩት የነበረ የዱዓ አይነት፣ ያም ዱዓ አንድ ሰው ዕዳ ካለበት ሐታ ባይኖርበትም አላህ እንዲከፍልለት ዱዓ እንዲያደርግ እሳቸውም ያደርጉ እንደነበሩ የሚያመላክቱ እነዛንም ሐዲሶች በከፊል ለማየት እንሞክራለን። ወነስአሉ ላህ ለና ኢዓና ፊማ ተወኸይና ሚነል ኢባና። አላህን እገዛ እየጠየኩት ለአላህ ፊት እንዲያደርገው ይህንን መተዋወስ በራሴም ላይ ሑጃ እንዳያደርገው እናንተም ላይ ሑጃ እንዳይሆንባችሁ በሰማነው የምንጠቀም ሰዎች አላህ ያድርገን። ይህንን እየጠየኩኝ ወደ መልእክቱ ገባለሁ። ቁርአን አያውን ሰምተናል። አየቱ ደይን፣ ሌላም አያቶች አሉ። አህለል ዒልም ዑለማዎች ሁሉ የሚስማሙበት ነው። ሕክሙ ሸርዓን አደይን አነሁ ጃኢዝ ሐላል ሚነል ሙባሓት። አላህ ካገራው ከፈቀደው ሐላል ካደረገው ነገር አንዱ ነው። ምንም ኺላፍ የለውም። وعلى ذلك أدلة كثيرة من القرآن والسنة ብዙ ደሊል አለ። يكفي آية الدين. فمنها الآيات التي في آيات المواريث في سورة النساء. አላህ ስለ ውርስ በሚናገርበትም ሰዓት የዕዳን ወይም የብድርን ሐላልነት የሚያመላክቱ የሆኑ አያቶች አሉ ነው። يوصيكم الله في أولادكم في ختام الآية قال الله تبارك وتعالى من بعد وصية يوصي بها أو دين. وقال في الآية التي تليها يعني في الزوجات من بعد وصية يوصين بها أو دين. وقال في الأزواج يعني في نفس الآية من بعد وصية توصون بها أو دين، هذا في الأزواج. وقال في الحواشي من بعد وصية يوصى بها أو دين غير مضار. يعني ውርስ ከመከፋፈሉ በፊት ለማንም ይሁን ለልጅም ለወላጅም ለባልም ለሚስትም ለወንድሞችም ለማንም ይሁን ወደ ውርሱ የሚገባው የሰውየው ዕዳ ከተከፈለ በኋላ ነው። እንዲሁም ደግሞ ወስያ ያስተላለፈው ንዛዜ ካለ ልጆቹን በማይጎዳ መልኩ ሸሪዓ በፈቀደው ልክና ወሰን ከሆነ ከዛ በኋላ ነው ወደ ውርስ የሚገባው ይላል ረቡል ዓለሚን ተባረከ ወተዓላ በሰማናቸው አያቶች። ይህ ሁሉም ያመለክተው ጃኢዝ እንደሆነ የሚቻል ነገር እንደሆነ ነው። ላኪን አሁን ሰዎች ሐላል ነው፣ ይሄ ማዕሩፍ ነው ሰዎች ዘንድ እስካሁንም የሚኗኗሩበት የሆነ ነገር ነው፣ ግልጽ ነው። የትኛውም ሰው ብድር ሐራም ነው ብሎ የሚያምን የሆነ አካል የለም። ላኪን ከመሆኑም ጋር ግን ያለውን ግን አህሚያ አሳሳቢነት ወይም ኹጡራ መበደር ግን ያለውን አደጋ ያንን ሰዎች ቦታ አይሰጡትም ነው። ሐላል ነው ብሎ ልቅ ይሆናሉ ነው፣ እንደ ሌላ ሐላል ነገር አይደለም። ፈለይሰ ከልአክል አው ሹርብ አው ከሊባስ፣ እንደ ምግብ እንደ መጠጥ እንደ አልባሳት ሐላል ነው የፈለግከውን ትበላለህ ትተዋለህ አይደለም። መስፈርት አለው፣ አሳሳቢነትም አደገኝነትም አለው ነው። ሚማ የዱሉ ዐላ ዛሊከ ኢኽዋኒ ፊላህ حديث سلمة ابن الأكوع رضي الله عنه وأرضاه في صحيح البخاري وحديث جابر رضي الله عنه في مسند أحمد. ይህንን ከሚያመላክቱን የዕዳ አሳሳቢነት ረሱልም ዓለይሂ ሰላቱ ወሰላም ለሰሓቦች ለእኛም ትምህርት እንዲሆነን በጣም ደርስ ያለው የሆነ ሐዲስ ነው። እሱም ባረከላሁ ፊኩም ቃለ ኩና ዐንደ ነቢይ ዓለይሂ ሰላቱ ወሰላም ኢዝ ኡትየ ቢጀናዛ فقال هل عليه دين؟ قالوا لا. قال هل ترك شيئا؟ قالوا نعم. فصلى عليه. ሰለማ ኢብን አልአክዋ ምን አለ? ከብዙ ሰሓቦች መጥቷል ይህ ሐዲስ። የአላህ መልእክተኛ ዘንድ ሆነን ድንገት ጀናዛ መጣ። የሚገርም ነው። ነቢዩም ዓለይሂ ሰላቱ ወሰላም ከሳቸው የጠየቁት ብዙ ነገር የሚታወቅም የለም። ዑለማዎቻችን እንደሚያስቀምጡ ስለ ሰውየው ሐታ ስለ ዲኑም ራሱ አለ ሐፊዝ ኢብን ሐጀር ረሒመሁላህ ፊ ሸርሕ ሰሒህ አልቡኻሪ ፈትሕ አልባሪ ስለ ዲኑ አይጠይቁም ነበር። ላኪን ስለ ደይን ስለ ዕዳ ግን ይጠይቁ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ዕዳ አለበት ወይ የለበትም? طيب የተወው ገንዘብ አለ ለወራሽ? አዎ። ገቡ ሰገዱበት ነቢዩ ዓለይሂ ሰላቱ ወሰላም። ፈኡትየ ቢጀናዘቲን ታኒያ ሌላ ሁለተኛ ጀናዛ መጣ፣ ጠየቁ፣ ዕዳ አለበት? አዎ። ትቷል ገንዘብ? አዎ፣ ይሄን ያክል ሰገዱ ነቢዩ ዓለይሂ ሰላቱ ወሰላም። ሶስተኛ ጀናዛ እዛው መጣ። ከዛ በኋላ አሁንም እንደተለመደው ጠየቁ። ያንን ጥያቄ ነው፣ ሌላ ነገር አልጠየቁም ነቢዩ ዓለይሂ ሰላቱ ወሰላም። في هذا درس يا إخوتا፣ ይህ ደርስ አለው፣ ትምህርት አለው ነው። ለሰውየውም ተጨንቀው ነው። هذا معنى قوله تبارك وتعالى وما أرسلناك إلا رحمة للعالمين። ከእዝነታቸው አንዱ ነው ሰውየው። ምክንያቱም ዕዳ ይዞ ከሄደ የሚደርስበትን ነገር ስለሚያውቁ ረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ ሶስተኛ ላይ ዕዳ አለበት? አዎ። ትቷል የተወሰነ? አዎ፣ ትንሽ ነው የተወው። قال صلوا على صاحبكم፣ ስገዱበት ባልደረባችሁ ላይ ብለው ወጡ። ሌላ አንዳንድ ሐዲስ ላይ حتى كاد يكبر تكبيرة الإحرام ሊሐርሙ ገብቶ አለበት እንዴ? نعم صلوا على صاحبكم። ልክ ሐዲስ ጃቢር ላይ እንዳደረጉ ሰውየው ታጥቧል፣ ያኒ ሐኑት ተቀብቷል፣ ከፈን ተደርጎበታል፣ ሁሉም ነገር አብቅቷል። ما بقي عليه إلا الصلاة ثم الدفن. ومع ذلك يقول النبي عليه الصلاة والسلام زجرا صلوا على صاحبكم፣ እናንተ ስገዱበት አለ። بارك الله فيكم። ሰውየው ከኢስላም አይወጣም እኮ ዕዳ ይዞ ቢሄድ የሰዎች ዕዳ አይከፍርም። ነገር ግን ይሄ ዘጅር ነው። ከዚህ ተግባር ሰዎች እንዲቆጠቡ፣ የሰዎችን ዕዳ ይዘው እንዳይሄዱና እንዳይወጡ። ሓፊዝ ኢብን ሐጀር رحمه الله قال في هذا إشعار بخطورة الدين፣ ይሄም ያመለክተናል ዕዳ የሚባለው ነገር ያለው አስፈሪነት፣ አሳሳቢነት። ላኪን ሰዎች በአሁኑ ሰዓት እንዲህ ናቸው። በተለይ ንግድ ዓለም ላይ ያሉ የሆኑ ሰዎች ሓላቸው ይህን ይመስላል። ለዕዳ ይህን ያክል ቦታ ይሰጣሉ። ሞት ፊት ለፊታቸው ተደቅኖ ባልደረቦቻቸው ሲሞቱ እያዩ፣ ከነሱ በላይ የሰበሰበ ሰው ሲሞቱ እያዩ هل من معتبر ትምህርትና ደርስ የሚወስድ የሆነ አካል አለ? فطال عليهم الأمد إلا من رحم الله፣ አላህ ያዘነለት ካልሆነ በስተቀር የአብዛኛው ሓል ሁሉም ወደ ላይ የሚበልጠውን አካል እያየ የሆነ ነገር እያሰብን ለ20 ዓመት ለ30 ዓመት እዛ ውስጥ እዛ እቅድ ውስጥ ገብተን لا يدري الرجل من أين أخذ المال أمن حرام أم من حلال እንደተባለ ሆኗል። አላህ ያዘንለት ካልሆነ በስተቀር ሰውየው ሙሳራ ከገባ፣ ሙፋኸራ ሙካተራ የሚለው እስከገባ፣ ዱንያ ላይ መወዳደር፣ ከሰዎች ጋር መበላለጥ፣ ይሄ ሞዴል ይሄ ግንባታ ወደ ላይ እያለ ሰዎችን የሚያይ ከሆነ፣ እነሱ ላይ ለመድረስ የሚሞክር ከሆነ፣ ከዛ በኋላ ካለው አማራጭና አቋራጭ መንገድ አንዱ ሐላልም ይሁን ሐራም ያኒ ማግበስበስ ነው። ከዛ ውስጥ አንድ የሰዎችንም ገንዘብ እየወሰደ ከዛ በኋላ ለራሱ የሚፈልገውን ነገር ይሰራል። የመመለስም ንያ የለውም። فهذا من قسوة القلب፣ ይሄ ከልብ ድርቀት ነው። አላሁን ስብሓነሁ ወተዓላ ካለመፍራት ነው። እንዲሁም ሞትንም ከመርሳት ነው። بارك الله فيكم። فقال أبو قتادة في نفس الحديث ሰለማ ኢብን አልአክዋዕ ላይ አቡ ቀታዳ ምን አለ? هما علي፣ 2 ዲናር ነው ያለበት፣ በእኔ ላይ ይሁን፣ እኔ እከፍላለሁ። ነቢዩ ዓለይሂ ሰላቱ ወሰላም ስገዱበት አለ። هذا معنى قوله تبارك وتعالى وتعاونوا على البر والتقوى ولا تعاونوا على الإثم والعدوان واتقوا الله إن الله شديد العقاب። የአላህ መልእክተኛ አስተማሩ፣ ለሰውየውም ሰበብ ሆኑት። ሰሓቦችም የተዓውን ሰዎች ናቸው፣ አዘኑለት። ባልደረባቸው ነቢ ስ ሰለም ላይሰግዱበት ከእንደገና ቀብር ላይ የሚገጥመውም ነገር አለ፣ ሰውየው የነበረበትም ሓል አለ። ከዛ በኋላ አቡ ቀታዳ እኔ እሸከማለሁ፣ እኔ እከፍላለሁ ሲል ሰገዱበት። ወደ ሰውየው ተሸጋግሯል። ግን የአላህ መልእክተኛ ዝም አላሉ። ምክንያቱም አንድ ሰው ነሽጦት እኔ እከፍላለሁ እኔ እሸፍናለሁ ብሎ ይነይታል። ንያ ደግሞ ማሻአላህ እኛ ጋር ገር ነው። ሰው ለዚህም ለዛም ሁሉም ቦታ ይነይታል። ላኪን አስገባ ሲባል የዛኔ ነው ፊት ነው። የአላህ መልእክተኛ ሰውየውን ተቆጣጥረው ያኔ አቡ ቀታዳን ረዲየላሁ ዐንሁ ወአርዳ ምን አደረግ ከፈልክለት አለው። እንዴ ትናንት አይደል ሰውየው የሞተው አቻኮሉኛል። ጠይብ ዝም አሉት። በሁለተኛ ቀን ሲጠይቁት ነቢዩ ዓለይሂ ሰላቱ ወሰላም አዎ ከፍያለሁ። في حديث جابر في مسند أحمد قال الآن بردت جلده፣ አሁን ነው ቆዳው ራሱ የሰውየው የረገበው የተረጋገው። ያኔ መሸቃ ላይ ችግር ላይ ነበር፣ አላህን የሚያስቆጣ ነገር ላይ ነበር ነው። ይሄ ያኔ ዕዳ ይዞ ይወጣል አንድ ሰው normal ሆኖ ከዚህ የባሰ ዳሞ እዩ። حديث أبي قتادة رضي الله عنه وأرضاه الذي رواه مسلم في صحيحه والحديث في رياض الصالحين፣ ኢማም ሙስሊም ሰሒሓቸው ላይ በዘገቡት ሐዲስ አንድ ሰው የፈለገ በመልካም ሥራ ጥግ ቢደርስ حتى ኻቲማው ራሱ ያማረ ቢሆን ደጋግ ከሆኑ በአላህ ባሮች أفضل الأعمال ያን ራሱ ሰርቶ ቢወጣ ላኪን የሰው ዕዳ ግን ተሸክሞ ከዚህ ዱንያ ቢወጣ ያ ሰው አይሳካለትም ነው። አሁንም ከመሰቃየት አይወገድም ነው። አሁንም ከተጠያቂነት አይድንም ነው። قال أبو قتادة رضي الله عنه وأرضاه قام فيهم رسول الله صلى الله عليه وسلم فذكر الجهاد في سبيل الله، በአላህ መንገድ መታገል፣ والإيمان بالله በአላህ ማመን፣ أفضل العمل ከስራዎች ሁሉ በላጭ መሆኑን ተርጊብ አደረጉ ነቢዩ ዓለይሂ ሰላቱ ወሰላም። ሰሓቦች እዛው ፋና የሚያድርባቸው ሰዎች ናቸውና አንዱ ብድግ ብሎ قال يا رسول الله أفرأيت إن قاتلت في سبيل الله أتكفر عني خطاياي፣ እኔ አሁን በአላህ መንገድ ወጥቼ ብታገል ወንጀሌ ሁሉ ይራገፍልኛል? የወንጀል ነገር በጣም ያሳስባላ። ብልጥና የገባቸው ትውልዶች ስለሆኑ ሁሌ የሚያስጨንቃቸው ወንጀላቸው ነው። فقال النبي صلى الله عليه وسلم نعم وأنت صابر محتسب مقبل غير مدبر። አዎ ትዕግስት አድርገህ إن قتلت في سبيل الله وأنت صابر ከሞትክ እዛው ትዕግስተኛ ሆነህ احتساب እያደረግህ አኺራ ያለህን አጅር ነይተህ ወደፊት እየገሰገስክ ጀርባ ሳትሰጥ ከሞት አንተ ወንጀል ሁሉ ይራገፍልሃል። نعم አሉት ነቢዩ عليه الصلاة والسلام። انتهى الحديث. لكن قال النبي عليه الصلاة والسلام كيف قلت አሉት ድጋሚ ሰው እንዴት ነበር ያልከኝ ጥያቄ ይህን ድገመው አሉት። قال أفرأيت إن قاتلت في سبيل الله أتكفر عني خطاياي؟ قال نعم إن قتلت في سبيل الله وأنت صابر محتسب مقبل غير مدبر إلا الدين فإن جبريل قال لي ذلك። ጅብሪል አሁን መጥቶ ነግሮኛል ነቢዩ عليه الصلاة والسلام ዕዳ እስከሌለብህ ድረስ በአላህ መንገድ ከሞትክ ወንጀልህ ይማራል። ነገር ግን የሰው ዕዳ ግን ተሸክሞ ከሞተ ወንጀሉ እንዳይማር ያ ምን ያደርጋል? እንቅፋት ይሆናል፣ ይይዘዋል ነው ጀነትም ከመግባት ወንጀሉም እንዳይማር። ለዚህ ደግሞ أصرح ግልጽ የሆነ ደሊል ሐዲስ ዓብድላህ ብን ዐምር الذي رواه مسلم في صحيحه أن النبي عليه الصلاة والسلام قال يغفر للشهيد كل الذنب إلا الدين። በአላህ መንገድ የሞተ ሰው አላህ ወንጀሉን ሁሉ ይምረዋል ዕዳ ካለበት በስተቀር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዕዳ ካለበት አንድ ሰው ያ የሚሰጠውን ደረጃት የሚያገኘውን ያኒ በረካት የሚያገኘውን ገናኢም ዐንደ ረቢል ዓለሚን ያንን ያሰናክልበታል። በአላህ መንገድ እየሞተ ታዲያ ዝም ብሎ የሚሞተስ ተጨማሪ ሌላ ወንጀል ኖሮበት ገና የሰውም ሐቅ የአላህንም ሐቅ ይዞ የሚወጣ ሰውስ ፈቢእሰቲል ኻቲማ የሚያስጠላ የሆነ አሟሟት ነው። ይሄ እንግዲህ ሰሓቦች ታድለው ነው። በመካከላቸው አርሐመል ኸልቅ ስላሉ እያስታወሱ እየመከሩ ነው ነቢዩ ዓለይሂ ሰላቱ ወሰላም። ላኪን ሌላ ሰውስ የሚመክረው የሌለ የሚገስጸው የሌለ ሲሞት ሰዎች ያንን አካል አጥበው ከፍነው ሰግደው መቅበር እንጂ ሌላ ነገር የማያስጨንቃቸው አላህ ያዘነለት ካልሆነ በስተቀር ያለንበት ሓሊያ ነው። ወራሽም ውርሱን ለመውሰድ ይጨነቃል እንጂ ዕዳ አለበት ወይ እንክፈልለት ብሎ የመጨነቃቸው ሁኔታ በጣም ያነሰ ነው። اللهم إلا أن يكون له أولاد صالحين አላህን የሚፈሩ ልጆች ካሉ አላህን ፈርተው የወላጃቸውን ዕዳ ቅድሚያ ይከፍላሉ ከውርሳቸው በፊት። ካልሆነ አላህን የማይፈራ ልጅማ እየሰማን አይደል? የዘንድሮ ልጅ ወላጅ ገንዘብ ያለው ከሆነ ገና በሐያት እያለ ደግሞ ምንም የማይሰጣቸውና የሚቋጥር ከሆነ የሰውየውን ሞት ገና ይመኛሉ። ሱብሃንአላህ ዕዳው እንዲከፍሉለት አይደለም እኮ ያኒ ገንዘብን ምን ሊሉ ሊወስዱ ማለት ነው። ሱብሃንአላህ بعض الإخوة والله مما أخبرونا شيء عجيب غريب እንግዳ የሆነ ነገር ነው። انظروا إلى العقوق فحسبنا الله ونعم الوكيل። አባታቸው ታመመ፣ ባለሀብት ነው። እስኪ ሞት እየጠበቁ ነው። በስሙ ነው ያለው ሁሉም ነገር። ከዛ በኋላ ታሞ ይደዋወላሉ። አንዱ ራቅ ብሎ ይሄዳል፣ ወንድሙ ጋር ደውሎ ይለዋል፣ ሼባው አለ ወይስ ነካው ይለዋል። انظروا ዒባራቸው፣ ገለጻቸው፣ አማርኛቸው ራሱ ሼባው ያኒ ቢአባ አባቱን ማለት ነው። ሼባው እንግዲህ ነካው ማለት ያው ወደ አኺራ ሄደ ወይ ማለት ነው አባታችን። አሁን እንዲቀብር ወይ አባቱ ነገር ኻቲማው አስጨንቆት መሰለህ እንዴ? ገንዘቡ ነው እንጂ። ኧረ በአላህ ቶሎ ንካው ነው ምንድን ነው ቆየብን እኮ ይላሉ። ሱብሃንአላህ ሱብሃንአላህ። እንግዲህ ደጋግ ልጆች ከሌሉ ዕዳህን ሊከፍሉ አይደለም ያለህን ራሱ ገና በሀያት እያለህም ራሱ ከቻሉ ያንን ያደርጋሉ ነው። ኢዘን አንድ ሰው ደጋግ ልጆች ካሉት አልሐምዱሊላህ። وما يخفى عليكم قصة عبد الله بن الزبير الذي في رياض الصالحين። ልጁ ምን ያክል አባቱ ተገድሎ ሲሞት بارك الله فيكم ለዓመታት ያንን ገንዘብ ሐጅ ላይ እየወጣ እየቆመ አባቴ ላይ ገንዘብ ያለው ሰው ይምጣ ይል ነበር። يعني ما يقارب 4 سنوات እስከ 4 ዓመት ውርሱን አልወሰዱም ባልተቤቶቹም ልጆቹም። አላህ የሚፈራ ልጅ እንዲህ ነዋ። نعم بارك الله فيكم። ካልሆነማ ሰውየው በሀያት እያለም ሊወስዱበት ይችላል። الشاهد አንድ ሰው ደግ ልጅ ከሌለው ይሄንን አስታውሶ በዚህ ጉዳይ የሚቆምበት ከሌለ የሰው ሐቅ ይዞ ይወጣል። ከዛ በኋላ አኺራው ራሱ እንዲበላሽበት ሰበብ ይሆናል። ገና እኮ ቅያማ ከቆመ በኋላ ሰውየው እኮ አፉ ካላለው አላህ ፊት እኮ ከሐሰናቱ ይወስድበታል። ምክንያቱም ይሄ አላህ የማይተወው ዙልም በደል ስለሆነ። بارك الله فيكم። انظروا الدين ዕዳ ማለት አንድ ሰው ዕዳ ተሸክሞ ከሞተ ይህ ብቻ አይደለም፣ ከዚህ የባሰው وهو مانع من موانع الجنة፣ ጀነት ለመግባት ራሱ ይከለክላል፣ ይይዝሃል ዕዳው እስኪከፈል ድረስ።
የባሰው الجنة እስኪከፈል ድረስ።
عند إمام الترمذي وابن ماجه من حديث ثوبان رضي الله عنه وأرضاه يقول النبي عليه الصلاة والسلام: من فارق الروح الجسد وهو بريء من ثلاث دخل الجنة: الكبر، وفي بعض الألفاظ الكنز، الكبر والغلول والدين።
ابن ماجه وأرضاه والسلام: الجسد ثلاث الجنة، الكنز، الكبر والغلول والدين።
አንድ ሰው ሩሑ ከአካሉ ከተለየ بمعنى ሲሞት ከሶስት ነገሮች ንጹህ ሆኖ ከዚህ ዱንያ ከወጣ ከአህለ ተውሂድ ሆኖ ጀነትን ይገባል፣ ቅሮት የለውም።
بمعنى ሲሞት ሆኖ ቅሮት የለውም።
ከሶስት ነገሮች አንደኛው ከሶስቱ الكبر ኩራት፣ ምክንያቱም لا يدخل الجنة من كان في قلبه مثقال ذرة من كبر كما في حديث عبد الله بن مسعود في الصحيح።
ኩራት፣ الجنة ذرة صحيح ኩራት ትንሽ
ኩራት يعني ጨረፍታ ትንሽዬ يعني صغير النملة ያን ያክል ኩራት ካለበት ጀነት አያስገባውም።
አያስገባውም።
እንዲሁም በሁለተኛ ደረጃ الغلول በአላህ መንገድ ምርኮ ሲገኝ ሰርቆ ደብቆ የሚወስድ የሆነ ሰው هذا من كبائر الذنوب وقد توعد فيه رب العالمين في كتابه الكريم في سورة العمران።
الغلول ሲገኝ የሆነ الذنوب عمران
አላህ የዛተበት ከባድ የሆነ ወንጀል ነው። لكن حديثنا የኛ ሐዲታችን ሻሂዳችን والدين ዕዳ ከሶስቱ ነፃ ሆኖ ከዱንያ ከወጣ يا فرحتاه ታድሏል።
حديثنا شاهدችን والدين ዕዳ ከወጣ ፈታ
ይህ ሰው እድለኛ ነው።
እድለኛ ነው።
የአላህን ሐቅ በቻለው አሟልቶ ተውበት አድርጎ አላህ ደግሞ እንዲምረው ያኒ ለዛ የሚያስገባው ነገር ካለ بارك الله فيكم አህል የሚያደርገው ነገር ካለ እድለኛ ነው።
አሟልቶ አድርጎ እንዲምረው እድለኛ ነው።
ላኪን እነዚህ መጥፎ ነገር ይዞ ከወጣ ጀነት ራሱ ከመግባት ይይዘዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ከወጣ
ይሄ ሁሉም ያመላክተን ምንድን ነው? አንድ ሰው ዕዳ ላይ ጥንቁቅ መሆን እንዳለበት ነው።
እንዳለበት ነው።
ሲበደር ራሱ ንያውን ማስተካከል እንዳለበት ነው።
እንዳለበት ነው።
ከተበደረ በኋላ ራሱ እንደው ድንገት አጀል ከቀደመኝ እከፍላለሁ ብዬ አስቤ ብሎ ወስያ መጻፍ አለበት። ሐዲስ አብዱላህ ብን ዑመር ላይ ወስያ የሚያደርግበት ነገር ካለ ሳይጽፍ እንዳይተኛ ብሏል ነቢዩ ዓለይሂ ሰላቱ ወሰላም።
ዑመር
ስንትና ስንት ዕዳ ተሸክመን لا سيما التجار ንግድ ዓለም ላይ ያለን ሰዎች ከነጋዴዎችም በተለይ ያ ነጋዴ መርካቶ ክልል ከሆነ ምክንያቱም አንዱ አንዱን ሒካያ ያደርጋል፣ አንዱ አንዱን ተቅሊድ ያደርጋል።
ቱጃር ያለን ሰዎች ከሆነ
ሙፋኸራ ሙካሰራ ያለበት ቦታ ነው አላህ ያዘነለት ካልሆነ በስተቀር ዕስያን የሚበዛበት بارك الله فيكم ረሕማን የሚረሳበት የሆነ ቦታ፣ ዙልም የሚበዛበት የሆነ ቦታ፣ ሸይጣን ባንዲራውን የሚያውለበልብበት ቦታ ነው።
ቦታ ነው። በስተቀር بارك الله ፊኩም የሆነ ቦታ የሆነ ቦታ ቦታ ነው።
እዛ ቦታ ላይ የሆነ ሰውማ የበለጠ ሊጽፍ ሊመዘግብ ይገባል ነው።
ይገባል።
ላኪን አብዛኛው እዛ ቦታ ያለ ሰው ስታይ የሰው ዕዳ አብዛኛው ተሸክሞ በል የሚንቀሳቀሰው ንግዱም አካውንቱም ሐታ አንዳንድ የገነባውን ቤት ራሱ የሰው ገንዘብ ሆኖ የምታገኘው ሰው አለ።
ስታይ አካውንቱ ራሱ ሰው አለ።
ላኪን ያ ሰው ከቱጃር ተብሎ ከዛም አልፎ ከአህለል ኸይር ተብሎ ኸይር ነገር ሲኖርና ነይት ሙሻረካ አድርግ ይባላል።
ያ ሰው ከዛም አልፎ ኸይር ተብሎ እና
ምንም እኮ የለውም።
እኮ
ያለው በአጠቃላይ የሚንቀሳቀሰው በሰው ገንዘብ ነው።
ሰው ገንዘብ ነው።
ሲይዘው የራሱ እየመሰለው ቤት ይገዛል፣ ቤት ይገነባል፣ መኪና ይገዛል፣ ከዛም ያልፋል፣ ይሰድቃል ለመሳጅድ፣ ለመራኪዝ፣ ለመዳሪስ من أهل الخير ነው።
أهل الخير
ላኪን ይህ ሰው تخيلوا لو مات على هذه الحالة أو على تلك الحال፣ በዚህ ሁኔታ ላይ ቢሞት አላህ ዘንድ ያለው ሐል እንዴት ነው?
هذه الحال تلك الحال ዘንድ ያለው ሐል እንዴት ነው?
በጣም አስፈሪ ነው።
በጣም አስፈሪ ነው።
ስለዚህ አንድ ሰው ከሰው ገንዘብ ሲወስድ ራሱ ንያውን ማሳመር እንዳለበት ረሱል ዓለይሂ ሰላቱ ወሰላም አስተምሮናል።
ራሱ እንዳለበት
ለሁሉም ለነጋዴ ብቻ አይደለም።
ብቻ አይደለም።
ነጋዴው ብዛት ንግድ ዓለም ላይ ስለሚበዛ ነው። በዱቤ የመሻሻጥ የገቢ አይነት አንዱ ስለሆነ ሐላል ነው፣ ችግር የለውም።
መሻሻጥ
ረቡል ዓለሚን ፈቅዷል።
ፈቅዷል።
ላኪን ጥንቁቅ እንሆን ነው፣ ንያችንን እናሳምር ነው።
እናሳምር
ተበድሮ የሰው ዕቃ ወስዶ ከሸጠው በኋላ የሆነ መሬት ቢገዛ፣ ምክንያቱም ሰዎች እንዲህ እያደረጉ ነው ያደጉት፣ ሰዎች እንዲህ እያደረጉ ነው መሪ የያዙት፣ ሰዎች በዚህ መልኩ ነው ባለ ሀብት የሆኑት።
በኋላ ቢገዛ ያደጉት መሪ ሀብት ከዛ ከፍዬ
እኔ ሽጬ ከዛ ከፍዬ ይሄማ የዛሬ 10 ዓመትም ሀብታም አልሆንም ከድህነት አልወጣም በሚል እሳቤ ሸይጣን ወሕይ ያደረገው እሳቤ ነው።
ሀብታም አልሆንም እሳቤ እሳቤ ነው።
لماذا تنسى الموت?
ተንሰልመው ትረሳዋለህ።
ሞትን ለምን ትረሳዋለህ? እነዛ እንደው እሺ አልሞቱም ያን አደረጉ፣ ግን ከፍለዋል።
ከፍለዋል።
እነሱ ናቸው ለአንተ ኡስዋ አራያ የሚሆነው።
አራያ የሚሆኑ
አስለን ተፋኹር ሲቻላል በሸሪዓችን እገሌ ይሄን አድርጓል፣ እገሌ ይሄን ሰርቷል፣ እገሌ ይሄን ገዝቷል፣ እሱ ይዟል።
በሸሪዓችን
እንዴ ለዚህ ነው እንዴ ተፈጠርነው? ያ ዒባደላህ፣ ይሄ እኮ አላህ ዘንድ በጣም የተጠላ እኮ ነው።
ዒባደላህ የተጠላ እኮ ነው።
አንተ ጭንቀትህ ሊሆን የሚገባው አኼራ ጉዳይ ላይ ነው።
ጉዳይ ላይ ነው።
ሙፋኸራ መኖር ያለበት፣ ሙባደራ መኖር ያለበት፣ ሙሳራ መኖር ያለበት።
ያለበት ያለበት አያስፈልግም።
ሙፋኸራ አስለን አያስፈልግም። መሽቀዳደም አንድ ሰው ሰዎች ጋር ሊሯሯጥና ሊሽቀዳደም የሚገባው በአኼራ ጉዳይ ላይ እኮ ነው።
አንድ ሰው ጉዳይ ላይ
ለዚህም መድኃኒት ሊሆነን አይደለ እንደ ነቢዩ ዓለይሂ ሰላቱ ወሰላም የሚበልጣችሁን ሳይሆን የምትበልጡትን እዩ።
ሰላቱ ወሰላም ሳይሆን የምትበልጡትን
ምክንያቱም የአላህ ኒዕማ ታመሰግናላችሁ።
ታመሰግናላችሁ።
لا تنظروا إلى من هو فوقكم وانظروا إلى من هو دونكم فإنه أجدر ألا تزدروا نعمة الله عليكم.
فوقكم دونكم
حديث أبي هريرة متفق عليه. وفي لفظ البخاري: إذا نظر أحدكم من فضل عليه في الخلق والرزق فلينظر إلى من دونه.
البخاري أحدكم الخلق والرزق دونه.
በአፈጣጠርም በሪዝቅ የሚበልጠውን ሰው ሲያይ ወደ ታች ይህን ያሉት ነቢዩ ዓለይሂ ሰላቱ ወሰላም።
አፈጣጠር
የሰዎችን የሆነ ነገር መያዝ ዘመናዊ መጓጓዣ ማየታቸው፣ ፎቅ መስራታቸው አይግረም አይድነቅህ።
ነገር መያዝ
በሐላል ከሆነ فبارك الله فيهم አልሐምዱሊላህ ደስ ይላል። أهل الإسلام ይሄ ሲኖራቸው ከዚህም በላይ እነሱ ጀነትንም እኮ ይከጅላሉ። ይሄ ጠፊ ነው። ገና አጭበርብረው የሰው ገንዘብ ይዞ ከሆነ ይሄማ በጣም የሚያስጠላ ነው። ልታስበውም ራሱ አይገባም። አላህ ይጠብቀኝ በሰው ገንዘብ የሰው ዕዳ እያለብኝ እንዲህ አይነት ነገር ከማድረግ፣ ምክንያቱም በመሃል ሞት መጥቶ ቢወስደኝስ ብለህ እስቲዓዛ በአላህ መጠበቅ ነው እንጂ መዘናጋት አያስፈልግም ነው። يقول النبي عليه الصلاة والسلام كما في صحيح البخاري من حديث أبي هريرة رضي الله عنه وأرضاه: من أخذ أموال الناس وهو يريد أداءها أدى الله عنه. سبحان الله. ومن أخذها وهو يريد إتلافها أتلفه الله. تأمل في هذا الحديث. ይህን ሐዲስ አስተውለው። ለምንድን ነው ከሰው ገንዘብ የምትበደረው? ለምንድን ነው የምትጠይቀው? ንያህ ምንድን ነው? ንያህ መስተካከል አለበት። ካልሆነ ንያህ የተበላሸ ከሆነ ይኸው፣ ንያህ የተስተካከለ ከሆነ ይኸው፣ ከሰዎች ገንዘብ ሲወስድ ለመመለስ ነይቶ ከሆነ አላህ ራሱ ይከፍልለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቢያቅተው ራሱ፣ ቢቸገር ራሱ ሰውየው ከተበደረ በኋላ ቢጠፋ ራሱ የመክፈል አጋጣሚውና እድሉን ቢያጣ አላህ የተወላ አላህ ለዚህ ነገር እሱ ኃላፊነት ይወስድለታል። ምክንያቱም ንያው ሳዲቅ ነው፣ እውነተኛ ሰው ነው፣ ለመክፈል ነው። የሰው ገንዘብ ለመብላት ወይም ሼም አስይዞ ባረከላሁ ፊኩም ወደ ኪሱ ሊያስገባ አይደለም። ወሆ ይሪዱ አዳአሃ መክፈል ፈልጎ የመክፈል አቅም አለው። ላኪን ዱንያ ላይ ብዙ ገጠመኞች አሉ። ከወሰደ በኋላ ያ እድል ያ አቅም ሊጠፋ ይችላል። ሰውየው ተቃራኒ ሊሆን ይችላል። ንብረት ከወሰደ በኋላ ይከሰታል። ይሄ እኮ ሩቅ አይደለም፣ የምናውቀው ነው። ስንኖር ከኖሩም ሰዎች ከበፊትም የምንሰማው የምናውቀው ነገር ነው። አላኩልን ንያው ጥሩ ከሆነ አላህ ይከፍልለታል። መክፈል እንኳን ቢያቅተው ሰውየው አፉ ሊለው ይችላል፣ ግማሹን ሊቀበለው ይችላል፣ ጊዜ ሊያራዝምለት ይችላል። አላህ ራሱ የሆነ ፈረጅ ያመጣለታል። ጠይብ ያኛውስ ከዚህኛውም ከዚህኛውም አመጣለሁ ሰኞ እያለ ከዛ በኋላ ሰኞ ሲደርስ እንዴ ስንት ሰኞ አለ ይላል። የመርካቶ አማርኛ ናት። ሰኞ አመጣለሁ ካለ አሁን አለዚ ተባደር ኢለዚህን ገደን አንተ ለአቅል አሁን ዛሬ ሰኞ ማመጣለሁ አንዴ አንዴ 100,000 ብቻ ሰኞ ይልሃል። ነገ አይልም። እዩት፣ ይቺ ብልጠትና ተንኮል ማለት ነው። ይሄ ዳዋም ላይ ንግድም ላይ ያለ አጭበርባሪነት ነው። አይታችኋል። እንዳያዝ የቃል ሰፋ አድርጎ መውጫ ማዘጋጀት ማለት ነው። ነገ አመጣ ያኔ ሰኞ አመጣ ነገ ካለ ነገ ነው። ሰውየው ግን ሰኞ ሲለው ሰውየው የሚገነዘበው ነገ ነው። እሱ ግን ሰኞ ሲል የሆነ ሰኞ በአመት ውስጥ ይሰጠዋል። ይሄ ነው ንያ። ተመልከት። ከዛ ነገ ሰውየው ሰኞ ነው፣ አንዴ ሰኞ እንትና ሰጥቼው አይደል እንትና ጋር አለኝ ብሎ የመርካቶም ያኔ ብድር የሚሰበሰብበት ሰዓት ከዓስር በኋላ ነው። ዓስርም አንዋር ነው የሚሰገደው። አታር ከመጣ ሰውየው ሱቅ ዘግቶ ይሄዳል። ከዛ በኋላ ይመጣና ከዓስር በኋላ ሐቢቢ ምን ነው ቀጠሮ ነበረ ነው። የምን ቀጠሮ? ዘና ብሎ ማለት ሰውየው ራሱ ይደነግጣል። ተሳስቼ ይሆናል እንዴ? አረ ቀጠሮ ነበረ ብር እኮ ሰጠኝ እንዴ እኮ መች ሰኞ ብላኝ ነበር አይደል? እኮ ሰኞ አልኩ እኮ ዛሬ ሰኞ አይደለም? ቀን ራሱ ያወጣል ያ ያለ እዚህ ጋር በእንግሊዘኛ ምንድነው ሰኞ የሆነ ነገር አለ። ሰኞ አይደል ዛሬ ሰኞ ነው። ተመልከቱ ብልጠት ነው። እና ስንት ሰኞ አለ? ሰኞ ዛሬ ሰኞ ብያለሁ፣ ነገ ብያለሁ። ተመልከት፣ የሰው ገንዘብ ወስዶ ደረቱን ነፍቶ ገና ሰውየው ላይ ሲዘንጥበት ማለት ነው። ያ ደግሞ ብሩ ከወጣ በኋላ ምንም የሚያደርገው ነገር በተለይ ማስያዣ ካልተቀበለ ቼክ ከሌለ እንደፈለገ ነው የሚሆንበት። ይገነባባል ላይ ምስክርም የለም ማስያዣም የለም። ምክንያቱም አላህን ረስቷል። وكفى بالله شهيدا። ይሄማ የለም ጠፍቷል፣ አውቆት እንደማያውቀው ሆኗል። نعم بارك الله فيك። ስንት ሰኞ አለ እና የትኛው ሰኞ ካለው ሰኞ እዚህ ዱንያ ላይ የሆነ ሰኞ ላይ እሰጥሃለሁ። ከ10 ዓመት በኋላ ሊሆን ይችላል። ሱብሃንአላህ هذا من عدم تقوى الله፣ አላህን ካለ መፍራት ነው። አላህ በሰው ገንዘብ ላይ መጫወት እኮ ነው። ይሄ በጣም ባለጌነት ነው፣ አግባብ አይደለም። በተለይ ዲን ያለው ሰው ነው የሱና መዝሀር እያሳያን በተለይ እንዲህ ደግሞ ሙዓመላ ቢያደርገው ጭራሽ ያ አካል ሌላ መንሃጅ ላይ ያለ ይህንን መንሃጅ እንደ መጥፎ መንሃጅ የሚረዳ መጀመሪያም ሹብሃትና ተሽዊህ የተጣለበት አካል ከሆነ ነገሩ ባሰ ተሻግሮ አሁንም ሰውየው ዲንን ማሰደብ ጀመረ ነው። በራሱ በክብሩ አላበቃም። ተመልክታችኋል ጉዳቱ ራሱ ላይ አልቆመም። ያ ሰው የሚረዳው እንዲህ አይነት ሰዎች ሁሉ ይሄን የሱናን መዝሃር የሚያንጸባርቁ የሆኑ ሰዎች ሁሉ ተበድረው ሰኞ እያሉ በሰዎች የሚጫወቱ ይመስላል። ሁሉም ግን እንደዛ አይደሉም። ይሄ በመሃል ልቡ የደረቀ ቀልቡ የደረቀ የሆነ አካል ነው እንጂ ሁሉም በዛ መፈረጅ ግን አይቻልም። ይሄም ተገቢ አይደለም። ግን ሰው ገንዘብ ሲበላ በጣም ስለሚሰማው እናንተ እያለ ከዛ በኋላ ብዙ ነገር መለጠፍ ይጀምራል። ሽማግሌም ጋር ቢያቀርበው የለም። አላ ኩሊን ወሆ ዩሪዱ ኢትላፋሃ ሊያጠፋው ፈልጎ ሊሰጠው ንያ የለም። እንደፈለገ ተበድሮ መጓጓዣ ሊገዛ፣ ተበድሮ ወይ ቤት ሊሰራ፣ ተበድሮ የሆነ ምግብ ላይ የሆነ ግብዣ ወይ ወሊማ ሊያደርግበት ወይ እንዲህ ትርፍ ለሆነ ነገር من الكماليات وليس من الضروريات፣ ለህይወት ግድ የሆነ ነገር አይደለም። ላኪን ትርፍ ነገር ከሰዎች ጋር የሚፎካከርበት ነገር እገሌ በልጦኛል፣ ስለዚህ በዱቤም ቢሆን ልድረስበት፣ ያንን ነይቶ አንድ ሰው ከተበደረ አላህ ራሱ ንብረቱን ያጠፋበታል። ለፈለገው ነገር አይውልም፣ ለሰውየውም አይከፍልም ነው። ሁለት ያጣ ይሆናል። ቢያንስ እኮ ቢጠቀምበት የሆነ ነገር ላይ አውሎት ቢሆን አንድ ነገር ነው አይጸጽተው፣ ገንዘቡም የለም ነው። ዳሞ የሰው ገንዘብ ሰዎች ለዛ ቦታ ካለመስጠት ቶሎ ነው የሚጠፋው፣ ቶሎ ነው የሚወድመው። ከዛ በኋላ የሚከፍልበት እድልና አጋጣሚ ከሌለ ይቸገራል። በዚህ ሓሉ ሰውዬው እኮ መቶ ምን ይሆናል? ያሳለፍናቸው አዲላዎች እሱ ላይ ይመጣል። አላህ ደርሶለት ካልተከፈለለት ማለት ነው። عباد الله، قال أهل العلم لا يجوز أخذ الدين إلا بشروط ثلاثة። አንድ ሰው ወደ ዕዳ መግባት የሚችለው መበደር የሚችለው ሐላል ቢሆንም ብድር ሶስት መስፈርቶችን አሟልቶ ነው አሉ። ከዚህ ሐዲስና ካለፉት ሐዲስ ተነስተው የአሁኑ ሐዲስ አቢ ሁረይራ في صحيح البخاري من أخذ أموال الناس وهو يريد أداءها أدى الله عنه ومن أخذها وهو يريد إتلافها أتلفه الله። አላህ ያጠፋበታል አሉ ነቢዩ عليه الصلاة والسلام። فما هذه الشروط? ማናቸው እነዚህ ሶስት መስፈርቶች? አንደኛው أن يكون عازما على الأداء والوفاء፣ ቁርጥ ንያ መኖር አለበት። ሰውየውን ሊከፍለው ሊሰጠው ገደብ ሊኖር ይችላል። ገደብም ባይኖረው ራሱ ለመክፈል ቁርጥ የሆነ አቋም አለው። የሆነ የሚጠብቀው ገንዘብ አለ፣ ወይ የሚሸጠው ንብረት አለው፣ የሆነ የሚከጅለው ነገር አለ፣ ወይም ገቢ አለው ያ ሰው። ላኪን ያ ስለሚቆይ ከገሌ ግድ ለሆነ ነገር ነው። ባረከላሁ ፊኩም ያንን ይበደራል። አንደኛው ሸርጥ ይሄ ነው። ቆራጥ መሆን አለበት እንጂ ይሄማ ከዚህ ሊመለስለት ይኸው አሁን ካለው ተንኮል ሲበደር ከሀብታም ይበደራል። ከዛ በኋላ አይመልስም። ለምን? እሱ ሀብታም ነው፣ ምን ያደርግለታል? እንዴ ማን የሀብታም ገንዘብ ሐላል ያለ? ወይ ደግሞ ከነዛ ከነጮች ከቻይና ያስና ሰዎችን ሽምጥጥ ያደርጓቸው። ما لك يا عبد الله يا أخي هؤلاء كفرة إخوة القردة والخنازير ይላል። لا إله إلا الله። ተመልክተሃል? ገንዘባቸውን ሊበላ እነዚህ ክፋሮች እኮ ናቸው። የአሳማ ስጋ የሚበላ የእሱን ገንዘብ ልመልስ ነው ይላል። ሱብሓነላህ። وما كان ربك نسيا። ያ ሰው አላህን ባያቅም አላህ ግን እሱን ያውቀዋል። እሱ ላይ የተሰራውን ዙልም አላህ ስብሓነሁ ወተዓላ ያውቀዋል። አላህ ደግሞ ይህንን አይረሳም፣ አይዘነጋም። አላህ ይይዛሃል። አላህ ዙልምን አይወድም። ولو كان كافرا لأنصرنك ولو بعد حين፣ ሐዲስ ሙዓዝ ብን ዓባስ في الصحيحين። خارج الصحيحين በመጣ واتق دعوة المظلوم فإنه ليس بينها وبين الله حجاب። ከዛ በኋላ ሌላ خارج الصحيح ላይ ብንመጣ عند البيهقي ካፊርም ቢሆን ተበዳዩ አካል አላህ ይምላል لأنصرنك ولو بعد حين፣ ከጊዜያት በኋላም ቢሆን እበቀልልሻለሁ እነስራታለሁ ይህችን ዱዓ ይላል። የካፊርም ዱዓ ቢሆን መዝሉም ከሆነ መስሙዕ ነው على الظالم፣ በዳይ ላይ የሚያደርገው የሆነ ዱዓ። ማን ነው ሐላል ያደረገው የካፊሮችን ገንዘብ? هذا من السفاه፣ ከአቅለቢስነትና ከመውረድና ከመቅለል ዲንን ከማሰደብ ነው። بارك الله فيكم። ይህ ብልሃትና ዘዴ አይደለም። وقد قال الإمام ابن الوردي رحمه الله تعالى في لاميته واترك الحيلة فيها واتكل إنما الحيلة في ترك الحيل። ተው ዱንያ ላይ እዚህ እዛ ማለት ብልጣ ብልጥነትን ተው ይቅርብሃል። ብልጥ ብሎ ማለት بارك الله فيكم واتكل አላህ ላይ ተመካ። ብልጠት ብሎ ማለት እነዚህ አጓጉል የሆኑ ብልጣ ብልጥነትን መጠቀም ያንን መተው ብልጠት ይሄ ነው። አራድነት ማለት بارك الله فيك ካላስፈለገህ መተው ነው፣ ሲያስፈልገህ መበደር ነው። ያ ነው እንጂ ከዚህም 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 መውሰድ ከዛ በኋላ ሀብት ማካበት ይህ ብልጠትም አይደለም፣ አራድነትም አይደለም፣ ሀብትም አይደለም፣ ድህነት ነው፣ ሸክም ነው፣ በላ ነው። ኻቲማ ያበላሽብሃል፣ አላህ ፊት ትያዝበታለህ። ውርደት ነው في الدارين፣ ዱንያም ላይ አኺራም ላይ ቀብርህንም ያበላሽብሃል ነው ኩፍር እንኳን ባይሆን። አላህ ደግሞ وظلم لا يتركه الله፣ የማይተወው በደል ይሄ ነው። የማይምረው በደል ሽርክ ነው። አላህ የማይተወው ዙልም የሰዎች ሐቅ ነው። አላህ አይተወውም፣ ቃል ገብቷል። ሰውየው አፉ እስካላለ ድረስ ሐቁ እስካልተመለሰ ድረስ ካፊርም ቢሆን ያንን ይቀበለዋል ነው፣ ቅሮት የለውም። የቅያማ ቀን መጥቶ ሰውየው ሰያቱን ቢያሸክመው ወይ ሐሰናቱን ቢወስድበት ይሄ አካል ትርፋማ ይሆናል፣ ኪሳራ ነው የሚገጥመው። إذن لا بد أن يكون عازما على الوفاء። وثانيا أن يغلب على ظنه أنه يوفي፣ ግምቱ ያመዘነ መሆን አለበት። እከፍላለሁ አገኛለሁ የሚለው በጣም በ percent የበለጠ መሆን አለበት። ያ መቶ በመቶም አንዳንድ እርግጠኛ ሆነ የሚገጥም ነገር አለ እኮ ዱንያ ላይ ብዙ ነገር ይገጥማል። የባሰ ሐጃ ሊመጣ ይችላል። ላኪን ቆራጥ ነው ለመክፈል ከእንደገና የመክፈል አቅም ሊኖረው ይገባል። የሚመልስበት ምንም መንገድ የለም። ጣሊበል ዕልም ነው።
ከዛ በኋላ 100,000፣ 200,000፣ 300፣ 400፣ 500,000 ከዚህም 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 ይበደራል። طالب العلم ለምን ሓጃ ربما للكماليات ትርፍ ለሆኑ ነገራቶች ማለት ነው። ለሚበላ ለሚጠጣ አሳሳቢ ላለው ነገር። طالب العلم ለምሳሌ ፍሪጅ አስፈለገው ቤቱ ላይ። ፍሪጅ ደግሞ ለመኖር እኮ ግድ አይደለም። ካለ የሚገዛ ነገር ነው። ከሌለም ያለ ፍሪጅ አባቶቻችን ኖረዋል። ፍሪጅ ስለሌለው የሞተ የለም እኮ። نعم بارك الله فيك። ግድ አይደለም። وليس من الضروريات ለዛ ብሎ ወይም ደግሞ አልጋ ብሎ ውድ የሆነ አልጋ ፈልጎ ለዛ ብሎ ቢከራይ ያኒ ቢበደር አንድ ሰው ይሄ ተገቢ አይደለም። የሚከፍልበት የለውም። ከዛ በኋላ የሚበደረውም ተርቦ ተጠምቶ አይደለም። ይሄ ከሆነ بارك الله فيكم ተገቢ አይደለም። ثالثا أن يكون في الأمر المشروع أي فيما لا بد منه ሲበደር ቅሮት ለሌለው ነገር መሆን አለበት። التي هي من الضروريات ለመኖር ግድ ይሆን ተራ በሚበላ ነገር ምንም የለም። ያ ከሆነ فقد استدان النبي عليه الصلاة والسلام ومات ودرعه مرهونا عند يهودي ب30 صاعا من شعير كما أخبرتنا بذلك أمنا أم المؤمنين عائشة رضي الله عنها። ሲሞቱ ራሱ የአላህ መልእክተኛ ያላቸውን የጦር ልብስ አስይዘው ነው የሞቱት። ምክንያቱም የሚበላ የለም፣ መበደራቸው ግድ ነው። የተበደሩትም ካፊር ከሆነ አካል ነው። አንድ ፋይዳ ልጨምርና እዚሁ መሃል ላይ ብድር ከሙስሊምም ከካፊርም ከሙሽሪክም ከይሁዲይም ከማንም ሐላል ነው፣ ጃኢዝ ነው። ነቢ ስ ሰለም ተበድረዋል፣ ቢላልም ተበድረዋል። ጃኢዝ ነው። بارك الله فيكم። ባይሆን ይመረጣል። ምክንያቱም የመክፈል አቅም ካጣ የአካል ዲኑ ላይ ሊወድቅ ነው፣ ሌላ ዘን ሊገባበት ነው። ከሙስሊሞች ቢሆን የተሻለ ነው። أما من حيث الجواز ከመቻል አንጻር ከሆነ ጃኢዝ ነው። بارك الله فيكم። ይህን ያክል ካልን አላህ سبحانه وتعالى ባገራልን ስለ ብድር። እሺ አበዳሪ የሆነስ አካል እንግዲህ እኛ ብድርን በዚህ መልኩ ተገንዝበን ነው መግባት ያለብን። አንድ ሰው ተዘናጋ ገባ ወይም አምኖበት ገባ፣ በቃ ያሳለፍነው ደሊል አለ፣ ያንን በደንብ ያድምጠው። ወደ አበዳሪው ደግሞ እንምጣ። ስለ አበዳሪ شريعة الإسلام ምን ይላል? قال أهل العلم إن كان المديون ميسورا يعني ተበዳሪ የሆነ አካል ያለው መክፈል የሚችል ከሆነ طالبه ይጠይቀዋል፣ መጠየቅ ይችላል። ንብረቱም ነው መጠየቅም አለበት፣ ዝም ማለት የለበትም። إلى أجل ሊሆን ይችላል፣ ቀነ ቀጠሮ አለው። ያ ቀጠሮ ሲደርስ ብሬን ብሎ መጠየቅ አለበት ነው። ሺህ ምናምን አያስፈልግም። ሰው የፈለገ ደረጃ ነው። መይሱር ከሆነ መክፈል ይችላል አለው፣ ተበድሯል። በተለይ ደግሞ አንተ የተበደረ የሆነ አካል ከሱ በታች ከሆንክማ በደንብ ነው እንጂ ሄደህ መጠየቅ ያለብህ። ግን ሰዎች ከብልጠታቸው ሲበደሩ በጣም አላቸው ከሚባሉ ሰዎች ይበደራሉ። ሺህም ሊያስይዟቸው እሱ ምስኪን ነውና ሲከፍል አዝኖለት እንዲመልስለት ማለት ነው። ይሄ ሒላ ነው፣ ብልጠትና እንደ አራድነት ነው። بارك الله فيكم። على كل ያለው ከሆነ ይጠይቀዋል። ወይም ደግሞ ምን ያደርጋል? ቃዲ ካለ አልሰጥም ካለ ቃዲ ጋር ይወስዳል። وقد قال النبي عليه الصلاة والسلام مطل الغني ظلم። እያለው መክፈል እየቻለ ሙማጠላ የሚያደርግ እሰጥሃለሁ፣ ትንሽ ጠብቀኝ፣ ነገ ቀጣዩ ሰኞ ከወር በኋላ መክፈል ይችላል። ሰውየውን እንዲህ የሚያንከራትተው ከሆነ ይሄ ራሱ ዙልም ነው። ቢከፍለው ግን በደል እየሰራ ነው፣ ግፍ ነው፣ አይቻልም። ንብረቱን ወስዷል፣ ተጠቅሟል፣ ተገልግሏል። ጀዛከላሁ ኸይራን ብለው መመለስ አለበት። መክፈል የሚችል ሰው ወዲያውኑ ይክፈለ። አይቋ ሁሉ ሌላ ነገር ላይ ያዝበት። ይኸው ሰዎች ከሰው ዕቃ ይወስዳሉ፣ ከነጋዴ ያንን ዕቃ ወስደው ሽጠው ሊመልሱ ነው ሸርጣቸው። ከሸጡ በኋላ ጠርቀም ያለ ገንዘብ ይሆናል። ሄደው መሬት ይገዛል። ለምን? በአቋራጭ ማለት ነው፣ ባለሀብት ሊሆኑ ባለሀብት ሊሆኑ። ከዛ በኋላ ያ አካል አምጣ ሲለው ዕቃውን አልሸጥክም፣ ኢንሻአላህ አመጣለሁ እንዲህ እያለ ከሌላም ሰው ዕቃ ይወስዳል በዚህ መልኩ። ይህ ሰው ግን አላህ ካልደረሰለት ከንግዱም ዓለም ይወጣል፣ ገንዘቡንም ያጣል። በተለይ የገዛው የጨረቃ መሬት ከሆነ አስጊ ነው፣ ሊያጣውም ይችላል ነው። መሬቱ ተወሰደ፣ ወይኔ ምን አለ በከፈልኩት ይላል። መጀመሪያ አትከፍልም ነበር። ጸጸት በማይጠቅምበት ሰዓት መጸጸት ምን ማለት ነው? بارك الله فيكم። نعم። ስለዚህ መይሱር ከሆነ መክፈል አለበት። طيب إن كان معسورا ሰውየው ስታበደረው መክፈል የሚችል ነበር፣ አይተሃል። ግን ከተበደረ በኋላ የሆነ ዑስር ገጠመው፣ ሓጃዎች ተደራረጉ፣ የሚከፍልበት ቁመና ላይ የለም። ያ ከሆነ رب العالمين ጥሩ አደብ ለአበዳሪዎች አስተምሯል። قال الله تبارك وتعالى وإن كان ذو عسرة فنظرة إلى ميسرة وأن تصدقوا خير لكم إن كنتم تعلمون። ያ ያበደራችሁት አካል ችግር ላይ ያለ ከሆነ መክፈል ካልቻለ ሰው ነው ይገጥማል። መክፈል የሚችል ሆኖ ከተበደረ በኋላ አይገጥምም አይባልም። ነገራቶች ይቀያየራሉ ይቀያየራሉ። ንጋት ምሽት ያለው ሐል በአንዴ ይቀያየራል ነው። نعم بارك الله فيكم። فهذه سنة الله ይሄ አላህ ምድር ላይ የሚያደርገው ተለምዶ ነው። ያሻው ሰሪ ስለሆነ رب العالمين تبارك وتعالى። ይህ ከሆነ ትንሽ አላህ እስኪያገራለት ጊዜ ስጡታል። መክፈል እስኪችል ጊዜ ስጡት ብሎ አንደኛው ተውጂህ ይሄ ነው። በተለይ አበዳሪ ገንዘቡን የሚፈልገው ከሆነ ከዚህ ደግሞ የተሻለ ነገር ለአበዳሪ አላህ ምን አለ? وأن تصدقوا خير لكم إن كنتم تعلمون። ግን ያንን ሰደቃ ብታደርጉት ለሰውየው በዛው ማለት ነው። አይ ናፊላ የሆነ ሰደቃ፣ ናፊላ የሆነ ሰደቃ፣ ዘካ ከሆነ ዋጅብ የሆነን ዘካ ሰው ጋር ብድር አለ በዛው ማብቃቃት ይህ አይቻልም ብለዋል أهل العلم። አይቻልም። ላኪን ናፊላ ነይተህበት ብር አለህ እሱ ጋር ሰውየው ተቸግሯል፣ ያኔ አንተ አጅር ለማግኘት ብለህ አፉ ብያለሁ ካልከው ይሄ የተሻለ ነው። ለአኺራችሁ ይህ ጥሩ ነው። በተለይ አበዳሪ ያለው ተበዳሪ ደግሞ ከተበደረ በኋላ ያላሰበው ነገር ከገጠመው አላህ ያመላከተው ይሄ ነው። እዚህ ላይ ደግሞ ተርጊም ያደርጉልን አንድና ሁለት ሐዲሶችን እንጥቀስ። بارك الله فيكم። في صحيح مسلم من حديث أبي اليسر رضي الله عنه وأرضاه قال سمعت رسول الله صلى الله عليه وسلم يقول من أنظر معسرا أو وضع عنه أظله الله يوم القيامة يوم لا ظل إلا ظله وفي بعض الألفاظ في ظل العرش። አንድን ያበደረውን አካል ጊዜ ያራዘመለት፣ እዳው ሰዓቱ ሲደርስ መክፈል አልቻለም፣ ገፋለ፣ ችግር የለውም ሲኖርህ ትሰጠኛለህ አለው። ወይም ደግሞ አላህ ያመላከተው ሁለተኛ ቁርአኑ ላይ وأن تصدقوا أو وضع عنه አፉ ብያለሁ ካለው ይህን ሰው የቅያማ ቀን አላህ በአርሽ ጥላ ስር ያደርገዋል አሉ ነቢዩ عليه الصلاة والسلام። የሚያበድሩ ሰዎች ግን ይህንን ይለይታል፣ ይህንን አጅር ያውቃሉ። نعم بارك الله فيكم። ከዚህ የባሰና የሚደንቅ ما لم يكن بحسبان አቅል ላይ ወል ብሎ ማያቅ ነገር አይ ዱንያ ላይ ያለውን አጅር እንጂ ያሳለፍነው አጅር ትልቅ ነው። የቅያማ ቀን ሰዎች ጭንቅ ላይ ሆነው ላብ ሲያጥለቀልቃቸው አንተ አላህ ሲያጠለህ አክብሮ በዓርሽ ጥላ ስር ሲያደርገህ ከዚህ በላይ ከራማ ምን አለ? ይሄ እኮ ትልቅ ከራማ ነው። ከዚህ በላይ ከራማ የለም። ትልቅ ከራማ ማለት የቅያማ ቀን አላህ ያላቀው ሰው ነው። ግን ዱንያ ላይ ራሱ ብዙ አጅር ያገኛል። حتى አፉ ባይለው في حديث بريدة بن حصيب عند إمام أحمد والحديث في صحيح المسند. صحيح المسند ላይ ሸኽ ሙቅቢል ሰሒህ ያደረጉት ሐዲስ ነው። تأملوا في هذا الحديث ይህን ሐዲስ አስተውሉ። በተለይ የምታበድሩ ሰዎች ነጋዴም ይሁን ከዛም ውጭ ያለ ዕቃ ማበደራው ሽጦ እስኪያመጣ ነይት ይህንን አጅር። قال النبي عليه الصلاة والسلام من أنظر معسرا إلى أن يحل الدين فله بكل يوم مثله صدقة። ያበደረውን ሰውዬ ያኒ ቀን ቀጠሮ እስኪደርስ ድረስ የሚከፍልበት ጊዜ ከሰጠው ካላጨናነቀው በየቀኑ ያበደረው ያክል እየሰደቀ ነው ተብሎ ይጻፍለታል። يا سبحان الله። طيب من باب المثال حتى يتضح المقال ለምሳሌ ያክል አንድ ሰው ለአንድ ሰው 100,000 ያበድረዋል። ያው እናንተ በሚሊዮን ነው የምትጠሩት፣ ቁጥሩ ለእኛ ትንሽ ስለማይመጥን ነው። እንደ አቅማችን ብንሄድ ይሻላል ብዬ ነው። እናንተ በሚሊዮን ያዙት፣ ችግር የለውም ጨምሩበት የተወሰነ ዜሮዎችን። على كل 100,000 ያበደረው ከዛ በኋላ ለመች ለአንድ ወር ያ አንድ ወር እስኪደርስ ድረስ አበዳሪው አካል በየቀኑ 100,000 ሰደቃ ሰጥቷል ተብሎ ይጻፋል። ማን ነው በየቀኑ 100,000 የሚሰድቀው? ምን በየቀኑ በሀያታችን አንዴ 100,000 ነይተን አይደል የነየተውን ለማስገባት ምጥም የሆነብን ስልክ አጥፍተን ምን ጠፋው? አቅም ያው አቅም ስለሌለ ነው። በአንድ በኩል ግን የገንዘቡ ራሱ ክብደት ማለት ነው። ነሸጥ ይልህና الله أكبر 100,000 ከዛ በኋላ هات يا ዓብደላህ ሲባል ካለ ማለት ነው። አስለን ከተገኘ አካል ስልኩን ካነሳ ነው እንጂ ላይገኝም ይችላል። ከነየተ በኋላ ከወጣ አንተ 100,000 እኮ የነየትከው ሸይጣን ማለት ነው። لا إله إلا الله ምን አለ 50 ብር የገንዘቡ ክብደት ማለት ነው። መቶ ራሱ አላኮልን ይህ አካል አበድሮ በየቀኑ 100 100,000 እየሰጠ ነው። አንድ ወር ነው፣ ሁለት ወር ነው። ሂሳብ ስሩት ክፈቱና በየቀኑ 100,000 ይሰጣል። ሱብሃንአላህ በየቀኑ 100,000 ሰደቃ ይጻፍለታል። ከዚህ የባሰ ሁለተኛው ዚያዳ ይሄ إلى يحل الدين ቀኑ እስኪደርስ ነው አይደል? فإذا حل الدين فأنظره ጊዜው ደረሰ። ለአንድ ወር ነበር፣ ሁለት ወር ነበር። አሁንም አራዘመለት ሲመችህ ሁለት ወር ጨምሬልሃለሁ አለ። አሁንም قال فله بكل يوم مثليه صدقة ሁለት እጥፍ ይሆናል። بمعنى 100,000 ነበር አይደል ያበደረው፣ በየቀኑ ስንት ሰደቃ ይጻፍለታል? 200,000 ሰደቃ እየሰጠ ነው ተብሎ ይጻፍለታል አለ ረሱል صلى الله عليه وسلم። ሐዲሱ ኢማሙ ሼኽ ሙቅቢል رحمه الله ሰሒህ ሙስነድ ላይ አስቀምጠውታል። في مسند بريدة بن الحصيب رضي الله عنه وأرضاه። ይሄ ሁሉ የሚያሳየን አበዳሪ ራሱ ባለአጅር ነው፣ احتساب ማድረግ አለበት ነው ጊዜው እስኪደርስ። የሰውየውንም ሐል ማየት ሙዕሰር ولا معسر يعني ሙዕሰር ገርቶለታል ወይስ ተቸግሯል የሚለውንም ማየት ነው። ዑስር ላይ ከሆነ فنظرة إلى ميسرة። አንድ ቂሳ ልጥቀስ ባሳለፍነው ሐዲስ አቢል የሰር في صحيح مسلم ትምህርትም ስላለው ነው። التي تقوله العرب ሻሂድ እናገኛለን። الدين هم في الليل ومذلة في النهار ለሚለው አባባሉ ንጹህ አቧራ የሌለበት አባባል ነው። አረቦች በአባባል ሰሓቦችን ብዙ ተናግረዋል ስለ ዕዳ። ሰዓቱ አይበቃንም ያንን ለመግለጽ። ከዑመርም ከአቡ ሁረይራም በጣም ያስተምሩ ነበር ያለውን አህሚያ አሳሳቢነት ማለት ነው።
ማታ ማታ ጭንቅ ነው።
ማታ ማታ
ይሄ አላህን የሚፈራ እኮ ነው እንጂ እኮ ተበድሮ ምንም አይመስለውም እኮ አለ። እያንኮራፋም ይተኛል የሰው ዕዳ ተሸክሞ ሓጃ ቢስ የሆነ ማለት ነው። ላኪን normal ና አቅል ያለው ሰው ግን ይጨነቃል።
ላኪን አቅል ያለው ሰው ይጨነቃል።
እንዴት ነው የምከፍለው? እንዴት ነው ማድረገው? እቃው ካልተሸጠ፣ ካልወጣ፣ ካልደረሰ፣ ጊዜው ከደረሰብኝ የወንድሜ ገንዘብ፣ ሰውየው ስለ መንሃጅ አያውቅ ወይ ስለ ዲን አያውቅ።
የወንድሜ ገንዘብ
አሁን የሚገነዘበው እኮ በቃ ሁሉንም እንዲህ ነው የሚስለው እያለ ይጨነቃል። ሐቅ ነው በአቅል ያለው ሰው ማለት ነው።
ሐቅ በአቅል ያለው ሰው ማለት ነው።
ومذلة في النهار ቀን ቀን ደግሞ ውርደት ነው። ባለ ዕዳ ሰው ይሄ የታወቀ ነው።
ባለዕዳ ሰው የታወቀ ነው።
اسألوا أصحاب مركاتو فاسأل به خبيرا የመርካቶን ሰው ጠይቅ።
መርካቶ خبيرا ሰው ጠይቅ ዕዳ ኖሮት አወል ይሰግዳል።
ዕዳ ኖሮት እስቲ ወንድ ነው صف الأول ገብቶ ይሰግዳል መስጂድ የሰው ዕዳ ተሸክሞ፣ አበዳሪ ከኋላ ያገኘዋል።
ሰው ዕዳ ተሸክሞ ያገኘዋል።
እንዴ ጭራሽ ቀብልያ እየሰገደ ነው።
እየሰገደ ነው።
ኧረ እንገናኛታለን፣ እኔ በር ላይ ነው የምሰግደው። ይጠብቀዋል።
ይጠብቀዋል።
አንዋርም አይመጣም፣ አሳርም አይመጣም።
አይመጣም፣ አይመጣም።
ሌላ መብራት የሌለበት ጨለማ መስጂድ ፈልጎ ሁለተኛ ጀማ ይሰግዳል እንጂ ባለ ዕዳ ሆኖ አይመጣም።
ባለዕዳ ሆኖ አይመጣም።
ሲቀመጥ ራሱ ሲበሉ ሲጠጡ ሰዎች ካላቸው አጉል ከሆነ ልማድ አራድነት ምን ያደርጋሉ?
አራድነት አራድነት
بارك الله فيكم ኔትወርክ የሌለበት ሻይ ቤት አለ፣ ስልክ ማይሰራበት። ልክ ሲገቡ የስንተኛ ground እንደሆነ الله أعلم። ዱንያ እኮ ወላሂ ድብልቅልቅ ወጥቷል እኮ፣ መርካቶ ራሱ ተቀይሯል።
ተቀይሯል።
የማታውቀው ብዙ አጃይብ አለ።
አጃኢብ አለ።
እዛ ገብቶ ፏ ብሎ ምሳውን አንተ እንዳትረብሽ ወላ ማን ቢደውል ቴሌ ራሱ ቢደውል አያገኘውም።
ብሎ እንዳትረብሽ ቴሌ ራሱ ባለሲም ካርዱ ማለት ነው።
ባለ ሲም ካርዱ ማለት ነው። ማንም አያገኘውም።
ማንም አያገኘውም።
ራሓ ሆኖ በልቶ ቡናውን ጠጥቶ ይሄዳል።
በልቶ ይሄዳል።
هذا مذلة ይሄ እኮ ውርደት እኮ ነው እንዴ!
ውርደት እኮ ነው
ለምን صف الأول አይሰግድም? ትልቅ አጅር ያለው ዒባዳ ባለ ዕዳ ነዋ።
ያለው ዒባዳ
مذلة في النهار።
في النهار.
نرجع للحديث ሐዲስ አቢ የሰር ላይ የዑባዳ ኢብን ሳሚት የልጁ ልጅ ዑባዳ ኢብን አልወሊድ ኢብን ዑባዳ ኢብን ሳሚት አብሮት ነበር።
የሰር ላይ ሳሚት ሳሚት አብሮት ነበር።
ከዛ በኋላ የሆነ ሰው ጋር ይገባል ቤቱ፣ ዕዳ ነበረው እሱ ጋር ሲገባ ሰውየው ሮጦ የእሱን መምጣት ሲሰማ ተደበቀ።
ይገባል ቤቱ ሲገባ ተደበቀ።
አቢል የሰር ሰሓቢ ነው።
ሰሐቢ ነው።
ከዛ በኋላ ህፃን ልጅ ወጣና የት አለ አባትህ ሲለው አለ አልጋ ስር ተደብቋል።
አባትህ ሲለው አላ
ሮጦ ወላሂ የእናቱ አልጋ ስር ገብቷል።
ወላሂ
دخل تحت أريكة أمه ያለው መዘላ።
ኡሚ ያለው ዘላ
ከዚህ በላይ ውርደት አለ እንዴ? አልጋ ስር አንድ ሰው ምን ኔትወርክ እየዘረጋ ነው፣ እዛ ውስጥ ground እየሰራ ነው፣ ለሕድ እያዘጋጀ ነው።
ነው
አልጋ ስር ወይ አልጋው ተሰብሮ ነው አይደለም እኮ ምንም የለም።
ነው ተሰብሮ ምንም የለም።
اخرج አለው፣ ውጣ፣ እዚህ እንዳለ አውቄያለሁ፣ ውጣ አለው።
ውጣ
ዘና ብሎ አበዳሪ ነዋ። إن لصاحب الحق مقالة ሐቅ ያለው ሰው መናገር ይችላል ብሏል ነቢዩ عليه الصلاة والسلام።
መቃላ
ያ ሰው ስጡኝ ገንዘቤን ብሎ ሲይዟቸው እንዴ ሰዎች አተዘርበል ሲሉ ተውት፣ ሐቅ አለው ይናገር ይውጣለት አሉ ነቢዩ عليه الصلاة والسلام።
ያ ተውት ሰላቱ ወሰላም ስላለው ውጣ አለው።
ይህም ሐቅ ስላለው ውጣ አለው። ቆፍጠን ብሎ አበዳሪ ነዋ።
አበዳሪ ነዋ።
ወጣና ምን አለው? بارك الله فيكم ወላሂ ተቸግሬ ነው መክፈል ስላቃተኝ ምንም አይደል ወላሂ አለው።
ወላሂ ተቸግሬ
ደነገጠ ና ለቅፍ አድርገኝ ብሎ ቅድም የጠቀስነውን ሐዲስ ጠቀ من أنظر معسرا أو وضع عنه أذله الله يوم القيامة يوم لا ظل إلا ظله فأنت في حل إن شئت قضيت عنه።
ደነገጠ። معسرا عنه القيامة قضيت عنه
አሁን አፉ ብያለሁ ካገኘህ ትከፍላለህ፣ ከሌለህም አፉ ብያለሁ ከአሁን በኋላ አልጋ ስር የለም አልጋ ላይ ነው የምትረማመደው፣ ፈታ በላለው።
ትከፍላለህ፣ ብያለሁ ፈታ በላለው ማለት ነው።
ሰውየውን ፈረጀው ማለት ነው። هذا معنى قوله تبارك وتعالى وتعاونوا على البر والتقوى። ዱንያ ላይ ደስ ከሚሉ ነገሮች የሆነ ሰው የሰው ዕዳ አስጨንቆት የሚጨነቅና ጤነኛ ስለሆነ ሰው ነው የምናወራው።
ከሚሉ ነገሮች
የሰው ዕዳ ማያስጨንቀውማ ይሄማ አላህ ይድረስለት ነው የሚባለው፣ አቅሉን ስቷል።
ማያስጨንቀውማ አቅሉን ስቷል።
ተጨንቆ አንድ ሰው ባለ ዕዳ ሆኖ አላህ ሲፈርጀው ይሄ ዑለማዎቻችንም ታሪክ ብለው ለጡላብ العልም ተርጊብ የሚያደርጉበት ባብ ነው።
ዕዳ ሆኖ ሲፈርጀው طلاب العلم የሚያደርጉበት ባብ
በጣም ደስ የሚል ነገር ቢኖር ዕዳ ሲከፈል ነው።
ዕዳ ሲከፈል
ለአንድ ሰው ወላሂ ትልቅ ፈረጅ ነው።
ፈረጅ ነው።
ለዛም ነው ለአንድ ሰው ዕዳ መክፈል ራሱ ያለውም ትሩፋት ይሄ ነው የሚባል አይደለም፣ ብዙ አጅር አለው ነው።
ያለው አጅር አለው ነው።
አላህ ስብሓነሁ ወተዓላ ከስምንት አይነቶች አንዱ ቁርአን ላይ ያስቀመጠውም ለዛ ነው።
ለዛ ነው።
ባረከላሁ ፊኩም።
ፊኩም።
ስለዚህ ይሄ ተዓውን ሰሓቦች መካከል የነበረው መረዳዳት፣ ሰውየው ሙዕሰር መሆኑ ከተረጋገጠ ሁሌ ከገንዘብ አይወስድም፣ አላህን ፈሪ ነው፣ ድንገት ገጥሞት ነው፣ ህይወት ላይ ብዙ ገጠመኝ አለ።
ከተረጋገጠ አይወስድም፣ ፈሪ ነው። ገጠመኛል።
ያ ከሆነ ሁሉም እጁን ይዘርጋለት፣ ይተባበርለት።
ያ ከሆነ ይተባበርለት።
በል እንደውም ከፊል ዑለማዎች ባብ አስቀመጡ፣ አተሽጢር ግማሽን ማስቀነስ፣ ሙሉ መክፈል አልቻለም፣ ግማሽ መክፈል ይችላል።
በል ባብ ተሽጢር
ያም ጃኢዝ ነው። لكن قال الإمام النووي هذا إذا لم يكن فيه مذلة ለሰውየው መወራረድና ልመና መልክ ከሌለው ግማሹን አፉ በለኝ ብሎ መጠየቅ ይችላል።
መዘላ ከሌለው ይችላል።
ሙዕሰር የሆነ ስለተቸገረ አካል ነው የምናወራው፣ የሰው ገንዘብ አውቆ ስለበላ ሰው አይደለም።
የሆነ አይደለም።
ወኺታመን መዝጊያም አላህ ስብሓነሁ ወተዓላ ለየትኛውም ነገር ፈረጅ መውጫ አድርጓል።
ወኺታመን መዝጊያ ወተዓላ መውጫ አድርጓል።
ነቢዩም ዓለይሂ ሰላቱ ወሰላም ያንን አስተምሮናል። ባለንበት ባብ ላይ ሳንወጣ አዝኩሩ ኢንሻአላህ አርባዓተ አድዕያ አራት ዱዓዎችን እጠቅሳለሁ።
ባብ ሳንወጣ ኢንሻአላህ አድዕያ ጠቅሳለሁ።
ልጆችም ኢንሻአላህ ያንን ያሰማሉ፣ ያሐፍዛሉ።
ኢንሻአላህ ያሐፍዛሉ።
ከመጡ ከሆኑ ዱዓዎች አንደኛው እዩ ካለውም አህምያ አሳሳቢነቱም ያሳያል።
ዱዓዎች አሳሳቢነቱም ያሳያል።
ነቢዩ ዓለይሂ ሰላቱ ወሰላም መኝታ ቦታ መጥተው ሲተኙ ከሚያደርጉት ዱዓ አንዱ አላህ ዕዳቸውን እንዲከፍልላቸው።
ቦታ ሲተኙ
ዕዳ ባይኖርብህም ዱዓ አድርግ፣ ነገ ልትበደር ትችላለህ፣ አታውቀውም።
አታውቀውም።
ዕዳ ያለበት ብቻ አይደለም ዱዓ የሚያደርግ፣ የሌለበትም ባለሀብትም ዕዳዬን ብሎ ክፈልልኝ ብሎ ዱዓ ማድረግ አለበት።
ማድረግ አለበት።
አንዳንዴ ማታውቀው ትንሽ የምትንቀው ዕዳ ይኖራል፣ የረሳኸው አላህ እንዲከፍል ዱዓ ማድረግ ከሰውየው ጋር አላህ ያገናኛል፣ ትከፍላለህ፣ የቅያማ ቀን ሰላም ትሆናለህ ነው።
የረሳኸው።
كان النبي صلى الله عليه وسلم إذا أوى إلى فراشه قال: اللهم رب السماوات ورب الأرض ورب العرش العظيم ربنا ورب كل شيء فالق الحب والنوى منزل التوراة والإنجيل والفرقان أنت آخذ بناصيتي أعوذ بك من كل ذي شر الذي أنت هو آخذ بناصيته أنت الأول فليس قبلك شيء وأنت الآخر فليس بعدك شيء وأنت الظاهر فليس فوقك شيء وأنت الباطن فليس دونك شيء اقض عنا الدين وأغننا من الفقر። ይህ ሁሉ ዱዓ አደረጉና መጨረሻው መዝጊያው ላይ ዕዳችንን ክፈልልን ከድህነት አብቃቃን ብለው ነበር ወደ ማረፊያቸው የሚሄዱት። ነቢዩ ዓለይሂ ሰላቱ ወሰላም ኢማም ሙስሊም ሰሒሃቸው ላይ እንደዘገቡት ሐዲስ አቢ ሁረይራ ማን ዩሰሚዕ ሀዛ ፈሐያኩም ላህ። ማን ያሰማል? ስተኙም ዚክር የለም ነው፣ ዕዳ የለባችሁም ፏ ነው ማሻአላህ። ወይስ እሁድ ዕዳ አይጠየቅም? ተፈደል ቁም። أحسنت بارك الله فيك يا أخانا. ثانيا ሁለተኛው ዱዓ هذه الأدعية بارك الله فيكم في الأذكار في حصن المؤمن لشيخنا الإرياني، وأيضا في الصحيح المصفى من أذكار المصطفى لشيخنا أبي اليمان المسقري حفظه الله تعالى. حديث علي بن أبي طالب في سنن الترمذي عند إمام الترمذي، والحديث في الصحيح لإمام الألباني رحمه الله تعالى: اللهم اكفني بحلالك عن حرامك وأغنني بفضلك عمن سواك. ለዓሊ ካስተማሩት ዱዓ እንዲህ ነው። ሐላል በሆነው ሪዝቅ አብቃቃኝ፣ ሐራም ከሆነው ባንተም በሆነ ችሮታና ስጦታ አብቃቃኝ። ነዓም ሌላ ከሆነው አካል ካንተ ውጪ ካለው ከሆነ አካል ባንተው በራስህ ችሮታ አብቃቃኝ ብሎ አላህን ይለምናል። ይሄን ዓሊ ያስተማረው አንድ በባርነት ስር ያለ ሙካተብ የሆነ ሰው ነው። ከአለቃው ጋር ተዋውላ ነፃ ሊወጣ አቅም ያንሰዋል። ዓሊይን መጥቶ አግዘኝ፣ ክፈልልኝ፣ ምክንያቱም ያው አሚር ስለነበረ በሳት ይህንን ሲለው ዚክር ላስተምርህ አለ። ولو كان عليك مثل جبل صير أداه الله عنك፣ እኔን ተወኝ አለ፣ አላህን ለምነው ያ ሰይር የሚባለውን ተራራ የሚያክል ዕዳ ካለብህ በዚህ ዱዓ አማካኝነት አላህ ይከፍልልሃል። ከአላህ መልእክተኛ ሰምቼዋለሁ አለ። ሐዲሱን ኢማም አልአልባኒ ሰሒህ አድርጎታል። وكذلك شيخنا الإرياني حفظه الله. اللهم اكفني بحلالك عن حرامك وأغنني بفضلك عمن سواك. من يسمي هذا؟ تفضل. وأغنني بفضلك عمن سواك. حديث من؟ علي بن أبي طالب. أخرجه من؟ الإمام الترمذي، وصححه من؟ العلامة الألباني رحمه الله. ثالثا ሶስተኛው دعاء حديث أنس في الصحيحين قال سمعت رسول الله صلى الله عليه وسلم يذكر كثيرا ብዙ ጊዜ ከሚያደርጉት ከሰማቸው ዱዓ يقول: اللهم إني أعوذ بك من الهم والحزن والعجز والكسل والجبن والبخل وضلع الدين وغلبة الرجال። ከነዚህ ስምንት ነገሮች በአላህ ይጠበቃሉ። አንዱና ዋናው እኛ የፈለግነው وضلع الدين قال أهل العلم أي ثقل الدين፣ ከዕዳ ሸክም ካለው ከሆነ አዋራጅነትና ክብደት በአንተ እጠበቃለሁ እያሉ አላህን ይማጸኑ ነበር። ሐዲስ አነስ أخرجاه. اللهم إني أعوذ بك من الهم والحزن والعجز والكسل والجبن والبخل وضلع الدين وغلبة الرجال. من يسمي هذا بارك الله فيكم؟ تفضل حبيبي. أحسنت بارك الله فيك. وختاما مزجع حديث أمنا أم المؤمنين عائشة رضي الله عنها وأرضاها الذي رواه الشيخان في صحيحيهما أن النبي عليه الصلاة والسلام كان يقول: اللهم إني أعوذ بك من عذاب القبر ومن فتنة المسيح الدجال ومن فتنة المحيا والممات وأعوذ بك من المأثم والمغرم. فهذا أغرب. ይሄ በጣም የሚገርመው ተሸሁድ ላይ ከነደጃልና ከቀብር ቅጣት ጋር አንድ ላይ ከዕዳ ነብዩ ሰለላሁ ዐለይሂ ወሰለም በአላህ ይጠብቁ ነበር። ይሄን ያክል ያስጨንቃቸው ነበር ነው ረሱል ሰለላሁ ዐለይሂ ወሰለም። فقالوا له ما أكثر ما تستعيذ من المغرم والمأثم፣ ምንድነው ብዙ ጊዜ ከዕዳ ከወንጀል ዕዳ እያሉ ይጠቅሳሉ። ያኒ ሰዎች ዕዳ ይሄን ያክል የሚያስጨንቃቸው ነገር። فقال إن الرجل إذا غرم حدث فكذب ووعد فأخلف። ሰው ባለ ዕዳ ሲሆን ይናገራል፣ ግን ውሸት እንደሚናገረው አመጣለሁ ብሎ ቃል ይገባል፣ ግን ያንን አይሞላም አሉ። ሐዲስ አቢ ለሰር የቅድሙ ቂሳ ላይ አልጋ ስር የገባው ሰውዬ ምን አለው? እኔ ፈራሁኝ አለ። ካወራሁኝ ባለ ዕዳ ነኝ ውሸት እንደማወራው አለ። ቃል ከገባሁልህም የማልሞላው ቃል ነው። በቃ ተቸግሬያለሁ፣ ግልጹን ልንገርህ አለው። ባለ ዕዳ ሲሆን አንድ ሰው አማራጭ ያጣል። አመጣለሁ ይላል፣ አያመጣም። ተስፋም የለውም። ተስፋው ጨልሞበት ሲያበቃ ማለት ነው። ናም ይናገራል፣ ሲናገርም ውሸት ተደውሎለት አላየሁትም፣ silent ነበር፣ እንዲህ ነበር፣ አው ስልኬ እኮ አይሰራም፣ የውሸት ማለት ያወራል። ይሄ ሁሉ ያመጣው ምንድን ነው? የዕዳ بارك الله فيكم ሸክም ነው። اللهم إني أعوذ بك من عذاب القبر وأعوذ بك من فتنة المسيح الدجال، وأعوذ بك من فتنة المحيا والممات، وأعوذ بك من المأثم والمغرم. حديث عائشة أخرجاه. من يسمي هذا؟ أين التجار؟ طيب تفضل. هذا أقول اللهم لا تدع لنا ذنبا إلا غفرته.